የሁለገቡ የሙዚቃ ሰው ኤልያስ መልካ 47ኛ ዓመት የልደት በዓል ባሳለፍነው ሳምንት ተከብሯል። ተወዳጇ አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች። እኒህና ሌሎች በሳምንቱ የተከናወኑ ኪናዊ መረጃዎችን አስቃኛችኋለሁ። ይህ Daily News ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ መረጃዎቹ አልፋለሁ። አብራችሁን ቆዩ። የሁለገቡ የሙዚቃ ሰው ኤልያስ መልካ 47ኛ ዓመት የልደት በዓል ባሳለፍነው ሳምንት ተከብሯል። ከ5 ዓመት በፊት ህልፈቱ የተሰማው ሁለገቡ የሙዚቃ ሰው ኤልያስ መልካ የ47ኛ ዓመት መታሰቢያ በዓል በደማቅ ሁኔታ ተከብሯል። 42 ዓመት ኖሮ ከ50 በላይ አልበሞችን ያቀናበረው ሙዚቀኛ እንዲሁም የሙዚቃና የግጥም ደራሲ፣ የሙዚቃ አቀናባሪ፣ ፕሮዲውሰር የሆነው ኤልያስ መልካ የኢትዮጵያ ሙዚቃ ባለውለታ ነው። 42 ዓመት ኖሮ ከ50 በላይ አልበሞችን ያቀናበረው ሙዚቀኛ እንዲሁም የዜማና ግጥም ደራሲ፣ የሙዚቃ አቀናባሪ፣ ፕሮዲውሰር የሆነው ኤልያስ መልካ የኢትዮጵያ ሙዚቃ ባለውለታ ነው። በቅንብር ስራ ላይ በቆየባቸው 19 ዓመታት ተወዳጅነትን ያተረፉ ከ50 በላይ አልበሞችን አቀናብሯል። የኢዮብ መኮንን እንደ ቃል አልበም፣ የጌቴ አንለይ መልክሽ አይበልጥሽም አልበም፣ የቤሪ ከምን ነጻ ልውጣ አልበምና ወዘተ ደግሞ ከቅንብር ባሻገር በግጥምና ዜማ በመሳተፍ ጭምር የሰራባቸው አልበሞች ናቸው። ኤልያስ ከአማርኛ በተጨማሪ በትግርኛ፣ ኩናምኛ፣ ኦሮምኛ የተዜሙ የሙዚቃ ስራዎችም አቀናብሯል። ነጠላ ዜማዎችንና ለማህበራዊ አገልግሎቶች የሚውሉ ስራዎችም በብዛት ሰርቷል። ከአዳዲስ ሙዚቀኞች ጋር በመስራት ተሰጥኦ ያላቸውን ሙዚቀኞች ማውጣትም ሌላኛው መገለጫው ነው። ኤልያስ ከተለያዩ ወጣትና አንጋፋ ሙዚቀኞች ጋር የሰራ ሲሆን ማህሙድ አህመድ፣ አረጋኸኝ ወራሽ፣ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ አብነት አጎናፍር ጥቂት ማሳያ ናቸው። ኤልያስ ከያሬድ ሙዚቃ ትምህርት ቤት ገብቶ ከተማራቸው ቼሎና ፒያኖ በተጨማሪ drum፣ ጊታር፣ keyboard፣ bass guitar እንዲሁም ከሀገርኛ የሙዚቃ መሳሪያዎች መካከል ደግሞ መሰንቆና ክራር በብቃት ይጫወት ነበር። ኤልያስ መልካ ከሙዚቀኝነቱ ባሻገር ለሙዚቀኛው መብት መከበር ከፍተኛ ትግል አስተዋጽኦ ያበረከተ ሰው ነው። ኤልያስ መልካ በሙዚቃ ካበረከታቸው ስራዎች አንጻር ብዙ ሊወራለትና ሊነገርለት እንዲሁም በስራዎቹ ላይ ሰፊ ጥናት ሊደረግ የሚገባው ትልቅ የሙዚቃ ሰው ነው። ተወዳጇ አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች። በተለያዩ ፊልሞች፣ ቲያትሮችና በማስታወቂያ ስራዎቿ አድናቆትን የተቸራት ጎን ለጎንም በምታበረክተው የበጎ አድራጎት አገልግሎት የበርካቶች አክብሮትና ፍቅርን የተጎናጸፈችው አርቲስት መሰረት መብራቴ በሎስ አንጀለስ ከተማ ሎስ አንጀለስ City Council እና US Africa Institute በጋራ ባዘጋጁት Humanitarian Award የካውንስሉ አባላት በተገኙበት የእውቅናና የክብር ሽልማት ተበርክቶላታል። ካውንስሉ አርቲስቷ ለኢትዮጵያ የህጻናት የልብ ህሙማን መርጃ ማዕከል በበጎ ፈቃድ አምባሳደርነት እየሰጠች ያለውን አገልግሎት በማክበር በተለይም በአሜሪካ ሀገር የነበራትን የተሳካ የገቢ ማሰባሰቢያ መርሃ ግብር በመጥቀስ የተለየ እውቅና እንደሚሰጠውና ለዚህም አገልግሎቷም አክብሮት እንዳለው በመግለጽ የእውቅናና የክብር ሰርተፍኬት አበርክተውላታል። የሺ ጋብቻ brand አምባሳደሮች እነማን ሆኑ የሚለው መረጃ ባሳለፍነው ሳምንት ይፋ ሆኗል። አርቲስት ተስፋለም ታምራትና ቃል ኪዳን አበራ እንዲሁም አርቲስት ይገረም ደጀኔና ጽዮን ዮሴፍ የዘንድሮ የየሺ ጋብቻ የጋብቻ ፌስቲቫል brand አምባሳደር በመሆን ተሹመዋል። በያሜንት Events የሚዘጋጀው የየሺ ጋብቻ የዘንድሮ የጋብቻ ስነ ስርዓት ጥር 18 ቀን 2017 በሚሊኒየም አዳራሽ ይካሄዳል ተብሏል። ዘንድሮ ከሀገር ውስጥ 1000 ጥንዶች እንዲሁም 250 የሚደርሱ ጥንዶች ከተለያዩ የአፍሪካ ሀገራት በማካተት በአጠቃላይ ከ1250 በላይ ጥንዶች የፊታችን ጥር 18 ቀን 2017 ዓ.ም ጋብቻቸውን ይፈጽማሉ። በዚህ ግዙፍ የጋብቻ ስነ ስርዓት በተለየ መልኩ ከሚኖሩ ክንውኖች መካከል ከ25,000 በላይ የቡና ሲኒ እንዲሁም 2017 ኪሎ ግራም የሚመዝን ባህላዊ ዳቦ ለታዳሚዎች ይቀርባል ተብሏል። ሁነቱም በዓለም ድንቃድንቅ መዝገብ ላይ እንዲሰፍር ለማድረግ የሚሰራበት ታላቅ ዝግጅት ይሆናል ተብሎ ይጠበቃል። የየሺ ጋብቻ ትልቁ ዓላማ የኢትዮጵያ እንዲሁም የአፍሪካ ሀገራት ሕዝቦችን ያካበተ ባህላዊ የሰርግ ስነ ስርዓት አጉልቶ በማሳየት አዲስ አበባን የ honeymoon ማዕከል ማድረግ እንደሆነ አዘጋጆቹ ገልጸዋል። በአጠቃላይ ለዚህ ፕሮጀክት እውን መሆን ያስፈልጋል ተብሎ የታቀደው በጀት 68 ሚሊዮን 997,500 ብር እንደሆነ ተነግሯል። የጋብቻ ፌስቲቫሉ በኢትዮጵያ ቴሌቪዥን በቀጥታ ስርጭት ይተላለፋል። በሳምንቱ የተለቀቁ የሙዚቃ ስራዎችን ስንመለከት እስከዳር ብርሃኑ ታዝቤሃለው ትለናለች። በኤላ ሪከርድስ በኩል ለአድማጭ ተመልካቾች የቀረበው አዲሱ የእስከዳር ስራ በልጅነት የተጀመረ የፍቅር ህይወትን ይዳስሳል። ሙዚቃው 4 ደቂቃ ከ20 ሰከንድ የቆይታ ጊዜ አለው። ግጥምና ዜማ ምህረታብ ደስታ፣ ቅንብር ሚኪ ጃኖ፣ mastering ይትባረክ ክፍሌ እንዲሁም directing አዬ ግርማ ተሳትፈውበታል። ሌላኛው ቆንጆ ስራ የተመስገን ገብረ እግዚአብሔር ወይም ተሙ አልዳንኩም የተሰኘን ስራ እናገኛለን። አልዳንኩም በኤላ ሪከርድስ በኩል ለእይታ በቅቷል። ፍጹም ክብረት በ directing፣ እሱ ባለው ይታየው ወይም የሺ በግጥምና ዜማ፣ ሙዚቃ ቅንብርና mixing ታምሩ አማረ ተሳትፎበታል። 4 ደቂቃ ተኩል ምጣኔ ያለው አልዳንኩም ሙዚቃ ቆንጆ የምስል ቅንብርና cinematography ያለው ሆኖ አግኝተነዋል። ከዘጠናዎቹ አንዷ ፈርጥ የሆነችው ጥሩ ዕድል ዘነበ በአዲስ ስራ ብቅ ብላለች። ጥሩ ዕድል በስሟ የሰየመችው ጥሩ ዕድል ሙዚቃ በናሆም ሪከርድስ በኩል ለአድማጭ ተመልካቾቿ አድርሳለች። እድሏን የምታወዳድስ በፍቅር የተሞላች ሴት የሚዳስሰው ሙዚቃ 4 ደቂቃ ከ13 ሰከንድ የቆይታ ጊዜ አለው። ኒና ግርማ በግጥም፣ ካሙዙ ካሳ በዜማ ቅንብርና mastering በሻኩራ ፕሮዳክሽን ምርጥ አድርገው ሰርተውታል። የሳምንቱ ኪናዊ መረጃዎች የእስካሁኑ ነበሩ። ሙዚቃዎቹን ገብታችሁ እንድትመለከቱ እየጋበዝኩ እዚህ ላይ አበቃለሁ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም የጥበብ ሳምንት ይሁንላችሁ።